ወጣቶች እንደሰብስባቸው ተብዬ ሰበሰብኳቸው። ወደ 40 ይሆናሉ። ከዚህ ጀምሬ ምንድን ነው የምትፈልገው? አሁን አንተ ኢትዮጵያ ሙስሊም እንደ ኢትዮጵያ ሙስሊም ምንድን ነው ያጣኸው እያልኩ ጠይቃቸዋለሁ። ተመሳሳይ በተለያየ ቃላት ተመሳሳይ ነገር የሚነግሩኝ ኢትዮጵያ ውስጥ የሚኖሩ ሙስሊሞች እየተባልን አሉኝ። የፖለቲካ፣ የ demography፣ የምናምን የበላይነት ያለን ሰዎች ነን። እዛ community ውስጥ ወጥቶ ኢትዮጵያን ሙስሊም በኢትዮጵያ የምትኖሩ ሙስሊሞች እየተባልን ሲለኝ ትንሹ የአዲሱ ትውልድ overdose አልቅሰናል ማለት ነው። የእኛ ዘመን ችግሮች ምንድን ናቸው የሚለው ላይ በትክክል ምሁራኑ ቁጭ ብሎ ችግሮቻችንን የመለየት ስንፍና ማለት ነው። እኔ 2009 እና 2010 እያለሁ ጣሊያን ሀገር እያለሁ አንድ ሀሳብ ተነሳ። መንግስት ተቀየረ እንበላል። የዛን ጊዜ አልተቀየረም። የኢትዮጵያ መንግስት መጥቶ ኢትዮጵያ ሙስሊሞች ምንድን ነው የምንረብሹት? ምንድን ነው የፈለጋችሁት? ጥያቄያችሁ ምንድን ነው ብንባል ለመንግስት የምናቀርበው fundamental ጥያቄዎችን ያካተተ ሰነድ አለ ነው። ከሚታወቁት ሶስቱ የድምጻችን ይሰማ ጥያቄዎች ውጭ refine የተደረገ በትክክል የተሰደረ ጥያቄ አልነበረም። ስለዚህ ምን እናድርግ? ጥያቄዎቻችንን እንሰብስብና refine እናድርጋቸው፣ discuss እናድርግባቸው። ከዛ በኋላ የተሻሉ ጥያቄዎችን ብቻ በአንድ ሰነድ እናደራጅ ተብሎ ለ2 ዓመት ያክል ማታ ማታ discussion ኖች ነበሩ። በ2 ዓመት ውስጥ ምን አይነት ውሳኔ ላይ ደረስን? በጣም የሚገርም ነገር ልንገራችሁ። By the way ይህ እንደ ተራራ ክምር እንደዚህ ሆነን ኢትዮጵያ ሙስሊሞች እንደዚህ ሆኖ እንደዚህ ተደርጎ የሚባሉ ጥያቄዎች የእኛ ችግር ነው፣ የመንግስት ችግር ነው፣ የማን ችግር ነው እያልን ስንፈትሻቸው አብዛኞቹ ጥያቄዎች የኢትዮጵያ ሙስሊሞች የራሳቸው ችግር ናቸው። ለሶስተኛ ወገን የምናሳልፈው ጥያቄ አጣን። አንድ ህንፃ ሙሉ ጥያቄ ይዘን ገባን። በመስኮት የምትወጣ ጥያቄ ብቻ ይዘን ወጣን። አብዛኛው imaginary የሆነ perceive የምናደርጋቸው የምንገምታቸው ጥያቄዎች እንጂ መሬት ላይ የኛ መሰረታዊ ጥያቄ ወይም ደግሞ ችግር ሆነው በሶስተኛ ወገን የመጡ ጥያቄዎች ሆነው አልተገኙም። ያ ሀሳብ በተወሰነ መልኩ ተሰደረ። ከዛ በኋላ እዚህ ሀገር ከድምጻችን ይሰማ ይሄ ከዚህ ከአዲሱ ከመጅሊሱ እንቅስቃሴ ጋር ምናምን በነበረው ፍሪክ ባለፉት 4 ዓመት 5 ዓመት የሆነ ኮሚቴ ተቋቁሞ ለብቻው ጥያቄው እንዲዳብር እየተደረገ እየተደረገ ከሞላ ጎደል ባለፈው ለባምሴ መሐመድ ይሄ ለብሔራዊ ምክክሩ በሚል መልኩ ጥያቄዎቹ refine ተደረጉ ማለት ነው። ጥያቄዎቹን አይታችኋቸው ከሆነ ግን አሁንም የኢትዮጵያ ሙስሊሞች የልብ ምት ያለው እዛ ላይ አይደለም። የኢትዮጵያ ሙስሊሞች የልብ ምት ያለው ራሳቸው ላይ ነው አሁን። ስለዚህ context ን መረዳት፣ ዘመንን መረዳት፣ ወቅትና ፖለቲካ አሁን ያለንበት ሁኔታ መረዳት፣ ዛሬ ላይ የተፈጠሩ ጥያቄዎችን ደግሞ በደንብ ለይቶ አምጥቶ እኛ የምንፈታቸው እኛ የማንፈታቸው ብሎ መለየት ያስፈልጋል። ይህ የአዲሱ ትውልድ ኃላፊነት ነው። አንድ ጊዜ እኔ የተወለድኩበት አካባቢ ላይ ሄድኩኝና ወጣቶች እንደሰብስባቸው ተብዬ ሰበሰብኳቸው። ወደ 40 ይሆናሉ። ከዚህ ጀምሬ ምንድን ነው የምትፈልገው? አሁን አንተ ኢትዮጵያ ሙስሊም እንደ ኢትዮጵያ ሙስሊም ምንድን ነው ያጣኸው እያልኩ ጠይቃቸዋለሁ። ተመሳሳይ በተለያየ ቃላት ተመሳሳይ ነገር የሚነግሩኝ ኢትዮጵያ ውስጥ የሚኖሩ ሙስሊሞች እየተባልን አሉኝ። ያ አኺ እዛ አካባቢ እኮ dynasty ነን እኛ ሙስሊም ክርስቲያኑ እኔ የተወለድኩበት አካባቢ ላይ ለክርስቲያኑ ልክ ክርስቲያኑ የእኛን culture የእኛን ማንነት እንዲያንጸባርቅ አስገድደን ነው የምንኖር ህዝቦች ነን። የፖለቲካ፣ የ demography፣ የምናምን የበላይነት ያለን ሰዎች ነን። እዛ community ውስጥ ወጥቶ ኢትዮጵያን ሙስሊም በኢትዮጵያ የምትኖሩ ሙስሊሞች እየተባልን ሲለኝ ትንሹ የአዲሱ ትውልድ overdose አልቅሰናል ማለት ነው። ራሴን ነው የወቀስኩት። Last 20 years, 30 years የነበሩ ለቅሶቻችን overdose ናቸው። በትክክል መታከም አለባቸው። ዘመናችንን የዋጀ ጥያቄ ያስፈልገናል። እዚህ ያለ ኃይል በአንድ ላይ የማይቆምበት አንድ ፊትና አልመጣም። ሁላችሁም አትክዱት። ብሔርተኝነት የሚባል ፊትና አልመጣም። አብዱልአዚዝ የሚያነሳውን Mister X የሚቃወምበት አልመጣም። So የእኛ ትውልድ ተልእኮ የእኛን ትውልድ ጥያቄ በደንብ መመልከት ያስፈልጋል። መሻይኾቻችን የሆነ ዘመን ላይ ስለ ተውሂድ በጣም አስተማሯል። ምክንያቱም በወቅቱ ኢትዮጵያውያን ሙስሊም ነብዩ መሐመድ ማን ነው ብትላቸው እኔ ምን አውቃለሁ ያላህ ወንድም እንደሆነ የሚል ማህበረሰብ ስለነበረ፣ ይሄ በተጨባጭ ስለነበረ ታሪኩን ስለማውቀው ነው። ነብዩ መሐመድ ማን ነው ሲባል ምን አውቃለሁ ያላህ ወንድም እንደሆነ፣ ማንኛው ትልቁ አላህ እንደሆነ አይነት የሚል ማህበረሰብ፣ አልሐምዱሊላህ እያለ የሚል ማህበረሰብ ስለነበረ፣ ለዚህ ተውሂድና ተውሂድ መሰል ያሉ ትምህርቶች ማስተማር ግዴታ ስለነበረ የሆነ generation ተልእኮ ሆኖ ተሰርቷል። ዛሬ ግን በተጨባጭ እየፈተነን ያለው አንድ እንዳንሆን፣ ኢትዮጵያ ሙስሊም የሚባል አንድ political፣ ኢኮኖሚያዊና ማህበራዊ ወይም መንፈሳዊ የሆነ ኡማ እንዳይፈጠር ትልቁ challenge ብሔርተኝነት የተባለው ኃይል ነገር ነው በእኔ አረዳድ። ይህንን ከእስልምና አንጻር እንዴት ነው የምንረዳው? ጥቅሞቹ፣ ጉዳቶቹ፣ threat ኦቹ ምናምን ብሎ በደንብ መግለጽ ያስፈልጋል ብዬ አስባለሁኝ። The way out እንዴት ነው የምንወጣው የሚለው እኔ አሁንም ዘመንን የዋጀ ወይም ዘመናችንን ያገናዘበ research እንስራ ባይ ነኝ። ከዛ በኋላ እዛ ላይ መሻይኾቻችን ይረባረቡ ባይ ነኝ። ህዝቡ የበላው ይታከክለት። ኡስታዞቹና መሻይኾቹ የሚያኩት እዚህ ቦታ ላይ ይበላሃል ብለው ነው የሚያኩለት። አይ የበላ ሌላ ቦታ ነው እያለ ነው ህዝቡ። ስለዚህ ትክክለኛ missionaries ማለት የማህበረሰቡን ችግር ከግምት ውስጥ አስገብቶ መፍትሄ የሚሰጥ እንጂ ማህበረሰቡ እዛ ጋር ሊቸገር ይችላል ብሎ በራሱ መንገድ ሄዶ መፍትሄ የሚሰጥ አይደለም። ሁሌ አንድ example ትቀርባለች። ሶማሌ ክልል በጣም drought የሆነ፣ በጣም ደረቅ የሆነ ቀጠና ነው። ሰዎች የዛ አካባቢ ሰዎች በውሃ ጥም በጣም የተንገላቱ ነው። እዚህ ያለው አንድ ሚሽነሪ ኃይል ያውቃል ይሄን ማለት ነው። አንድ ኡስታዝ ምናምን ወይም ሼክ ምናምን ምናምን እንበል፣ የሚያውቀው ምንድን ነው? ውሃ ይጠሙ ነው። ሄዶ ውሃ በ cost በሆነ መልኩ፣ በጣም ትልቅ cost በሆነ መልኩ ውሃ አውጥቶ ሰጣቸው። ሰዎቹ ውሃ አይጠጡም። የወጣው ነው። ለምን ደግሞ አይጠጡት? ለካ ያ ውሃ የተቆፈረበት ቦታ የአያቶቻቸው ቀብር ነበር። ሰው የበላውን ችግር እኔ ህዝቡ የበላውን ነው ችግር መረዳት ያለብን። የት ላይ ነው ህዝቡ የበላው? ያልበላበት ቦታ የምናከው እኛ። እና የእኛ ትውልድ መሰረታዊ ችግር summarize ሳደርገው የጥረት ስንፍና፣ commitment በቃ የአንድ ሰሞን የኢማን የመስጂድ ኢማም commitment እንጂ ሶብር ባለው መልኩ፣ consistency ኢስቲቃማ ባለው መልኩ ችግሮችን ለመፍታት የምንሄድበት ርቀት የመጨረሻ አሳፋሪ ነው። ትልቅ የምንላቸውና የኢትዮጵያ ሙስሊሞችን ጉዳይ በትከሻቸው ተሸክመው የምትሏቸው ሰዎች ከእናንተ ይልቅ exposure ስላይ ያገኛቸዋለሁ። መሰረታዊ የሆነ ጉዳይ መኪና እየነዱ ነው የሚያወሩት፣ የሚወያዩት። የምሬን ነው የምነግራቸው። ተስፋ ነው የምትቆርጡት። So ችግርን መለየት፣ በዛ ጉዳይ ላይ የምር የሆነ ጥናት ማድረግ፣ በዛ ላይ ደግሞ የምር የሆነ ጥረት አድርጎ አንድን ችግር ከመቅረፍ አንጻር መፍትሄ አለመስጠት። ሁለተኛው ከሳይንስ ጋር ላመጣችሁ ነው። Sorry ጊዜያችሁን ከወሰድኩ። ውሃ ያለ ውሃ ስንት ቀን እንቆያለን? 5-6 ቀናት maximum። ውሃ ግን ዋጋው ስንት ነው? Cheap ነው አይደል? በጣም ርካሽ ነው። እሺ አየር ኦክሲጅን፣ ያለ ኦክሲጅን ስንት ያክል ጊዜ እንቆያለን? ዋጋው ስንት ነው ኦክሲጅን? ከውሃና ከኦክሲጅን የትኛው ይረክሳል? እኛ አእምሯችን ለየትኛው ነው ትልቅ ዋጋ የምንሰጠው? ለውሃ ለኦክሲጅን? ለውሃ አይደል? ጥሩ። ሞባይል፣ ወደ ሞባይል ልምጣ። ያለ ሞባይል ምን ያክል ጊዜ እንቆያለን? ፈለግነው ጊዜ መቆየት እንችላለን አይደል? ከውሃና ከሞባይል የቱ ይበልጣል? በእኛ በዋጋም በስነ ልቦናችን? ሞባይል አይደል? ሁልጊዜ resource ኡ available እየሆነና plenty እየሆነ በመጣ ቁጥር አእምሯችንና ዋጋው ርካሽ ይሆናል። ማጣት ግን ዋጋ ያሰጠዋል። Even if ያ ነገር ለህይወታችን ፋይዳ ባይኖረው እንኳን። የዚህ ዘመን ሙስሊም ትልቁ ችግር የዳዕዋና የዳኢ መርከስ ነው። በደንብ ተረድታችሁ ከሆነ መሻይኽ በየቦታው አለ፣ ዳኢ በየቦታው አለ፣ ስብከት በየቦታው አለ ምናምን ችግር የለም። እዚህ ከተማ ላይ ነው የማወራችሁ። የ urban politics ነው የማወራችሁ። Rural ኡ ሌላ ጉዳይ ነው። ስለዚህ ኡስታዝና ሼህ ኪታብና እንትን እንደፈለገ የሚያገኝ ትውልድ ስለሆነ ለነዚህ የሚሰጠው ዋጋ የመጨረሻ ዝቅተኛ ስለሆነ የሚገባውን ያክል ለውጥ ልናመጣ አልቻልንም። እማወራችሁ ነገር feasible አይሆንም እንጂ ቢሆን ኖሮ የምመርጠው እኔ ማሳጣት ቢሆን ኖሮ ለማሳጣት ዘመኑ ስለማይፈቅድ መሆን አለበት ብዬ የማምነው certified የሆኑ ሰዎች ብቻ ወደፊት እንዲመጡ ማድረግ ነው። የዩቲዩብ ኡስታዞች፣ የዋትሳፕ ኡስታዞች፣ ቴሌግራሞች ምን እየፈጠሩ ነው ስለምትረዱት ብዬ ነው። ስላላጣ ነው ትውልዱ ያጣው ነገር ላይ ብቻ ስለሆነ የሚጮኸው አታውቁትም እንጂ ይሄ available መሆኑ የብዙ ነገር available መሆኑ ዋጋ አስከፍሎናል። ዳተኛ ሰነፍ ትውልድ ፈጥረናል። ስለዚህ እንዴት ነው ምንድነው መፍትሄ የሚሆነው አላቅም። እኔ old generation ነኝ። የእናንተ generation አዲስ ሀሳብ ያመጣ ይሆናል። So ዋጋ የተከፈለበት ነገር ሁል ጊዜ ደስ ይላል። South ኮሪያዎች እንዴት አደጉ የሚል አንድ economic theory ተወስጃለሁ እና ትልቁ መርሃቸው ያልሰራ አይበላም ነው። ኢትዮጵያውያን ሙስሊሞችም ጋር በተለያየ ዘመኑ በፈጠራቸው የቴክኖሎጂ እና የምናምን የምናምን ምናምን ሂደት ወደፊት የመጡ የማይጠቅሙ ሰዎችን ማስወገድ ያስፈልጋል። ዋጋ ስለሚያስከፍሉ መጨከን ያስፈልጋል። መቁረጥም ግዴታ ነው። በተመሳሳይ ሀሳቡንም ግልጽ አይ ግልጽ ነው ይሄ ሀሳቡም agent ኦቹም መወገድ ካለባቸው ማስወገድ ያስፈልጋል። የኔ ዘመን ትልቁ የኔ ዘመን የኛ ዘመን ትልቁ ችግር ቅድም እንዳልኳችሁ ብሔርተኝነቱ ነው። ብሔርተኝነቱን እስከምን ድረስ ነው ኦሮሞ የሚሆነው፣ እስከምን ድረስ ነው አማራ የሚሆነው፣ እስከምን ድረስ ነው ስልጤ የሚሆነው የሚለውን እንትኑን የማያውቅ agent በዝቶ ከሆነ ያንን መጀመሪያ ታግሎ ታግሎ መመለስ ያስፈልጋል። Garbage in ከሆነ garbage out ነው፣ ታውቃላችሁ አይደል? Elite ኡ garbage ከሆነ generation ኑ ምንድን ነው የሚሆነው? Garbage ነው የሚሆነው። Garbage in, garbage out, natural። ሌላ ማወቅ ያለብን ነገር አንድ የአላህ ሱና አለ። በቃ ማንም deny የማያደርገው። ኢኮኖሚክሶች በደንብ ትረዱኛላችሁ። የ production curve ታውቁታላችሁ። እንደዚህ ያድጋል። Increasing at increasing rate, then increasing at decreasing rate, then slope ኡ ዜሮ ይሆናል። ከዛ fall ያደርጋል። ኢትዮጵያ ሙስሊም በተለያየ opportunity አሁን increasing at increasing rate ላይ ነን። በ external opportunity ዎች፣ በራሳችን ግን decay ላይ ነን። ሁለቱ external ኃይሉና የራሳችን ስንፍና በአንድ የተገናኙ ቀን አወዳደቃችን የከፋ ነው የሚሆነው። አሁን አለን የመሰለን የኛ ተቃራኒ የሆነው ኃይል ስለደከመና ለእኛ ምቹ የሆነ environment ስለተፈጠረ ነው። ይሄ ኒዕማ የተወገደ ቀን አወዳደቃችን የከፋ ነው። ይሄ ደግሞ የአላህ ሱና ነው። So አላቅም እንዴት አድርጌ እንደምናገር፣ ትንሽ ወሬ አይመችም። እኔ ብዙ ጊዜ የምገልጽበት መንገድ ትክክል አይሆን ይችላል። ዋናው ነገር ግን ሀሳቡን አግኝታችሁታል አይደል? እና the way out ኡ ጊዜን የዋጀ ነገር እንስራ ነው። በቃ the way out ኡ ጂኦግራፊን እና ጊዜ ቦታን ከግምት ውስጥ ያስገባ ነገር እንስራ። በቃ time and space ነው የኔ በቃ የመጨረሻ ጥያቄ። አዲስ አበባ ላይ ያው አልሐምዱሊላህ ብዙ ነገር አለ። በዚህ ሰዓት ግን ደቡብ ምናምን በጣም የኢትዮጵያ ጠረፍ የሆኑ ቦታ ላይ ምን እየተደረገ ነው ያለው? እዚህ የአማራ ክልል ምን የሆነ ነው ያለው? ወለጋ ላይ ምንድን ነው ሲሆን የነበረው? Conceptual view ለመመልከት ለቻለ ሰው last 5 years ኃይለኛ የሆነ በጣም አሳፋሪ የሆነ Malthusian rule, Malthusian theory ን back up ያደረገ ኃይል ኢትዮጵያ Muslims ን depopulate አድርጓል።
ግን ይህም በቅጡ መረዳት ያስፈልጋል። በየብሔር ሳጥናችን ውስጥ ከገባን ይሄ አይታየንም። እና አፉ በሉኝ፣